የአዲስ አበባ ከተማ አስተዳደር ደንብ ማስከበር ኤጀንሲ በከተማዋ ያለውን ህገ ወጥነትን ከመቀነስ ጎን ለጎን ማህበራዊ ኃላፊነቱን ለመወጣት እየሰራ መሆኑን ገልጿል። ለዚህም በአዲስ አበባ ከተማ ባሉ 11 ክፍለ ከተሞች በሁሉም ወረዳዎች የአቅመ ደካሞችን ቤት ለማደስ እቅድ ይዞ እየሰራ መሆኑን የገለጸው ኤጀንሲው በአቃቂ ቃሊቲ ክፍለ ከተማ የአቅመ ደካማ ቤቶችን እድሳት አስጀምሯል።
በ11ዱም ክፍለ ከተማ ቢያንስ በሁሉም ወረዳዎች አንዳንድ ቤት ማደስ አለብን ብለን እቅድ አወረደን። በዚህ ሂደት ባለፈው የሁለት ክፍለ ከተሞችን የቤት ማደስ ፕሮግራም on አድርገናል። አዲስ ከተማና ጉለሌ ላይ የማስጀመር መርሃ ግብሮችን ለማድረግ ሞክረናል። ይሄ ሶስተኛ ፕሮግራማችን ነው አቃቂ ላይ።
በአቃቂ ቃሊቲ ክፍለ ከተማ በርካታ ዓመታትን በችግር ያሳለፉት ወይዘሮ ሳለተሰማና ወይዘሪት ጽጌ አለሙ የቤት እድሳት የተጀመረላቸው የክፍለ ከተማው ነዋሪዎች ሲሆኑ በጎ ስራው ከችግር ሊታደጋቸው በመሆኑ ስራው ተጠናክሮ ሊቀጥል ይገባል ብለዋል። መሰል የበጎ ፍቃድ ስራዎቹ በችግር ውስጥ የሚኖሩ በርካታ የከተማ ነዋሪዎችን ይታደጋልና የሚመሰገን በጎ ስራ መሆኑንም ነው የቤት እድሳቱ የተጀመረላቸው ነዋሪዎች የገለጹት።
ቤቱ ያፈስብኛል። እዚህ ላይ ጠባብ ናት፣ መተንፈሻ የለኝም። ይችን ቀጥዬ ወረዳው መጥቶ ነው ይችን የሚያቀጥሎልኝ ምግብ የምናበስለው። ይችን የፊት ለፊቷን መተንፈሻ ምንም ነገር የለኝም። አልጋችን ራሷ እንዲህ በቁመት ናት። ወደ ኋላ የለኝም፣ ወደፊት የለኝም። ወደፊት ብቻ ይችን ብቻ ነው፣ ወደ ጎን የለኝም። በጣም ተጣበን ነው የምንኖረው። ዝናቡ በላያችን ላይ ይፈስብናል፣ አልጋችን ላይ ይፈሳል። ልጆቼ አንዷ ወደ ትራስ፣ አንዷ ወደ ግርጌ፣ አንዷ ወደ ላይ አድርጌ ነው ምጣዳችን ላይ ይፈሳል። ሁሉ ነገር ቤቱ ይፈስብናል እና ጠባብ ነው። ባሰሩልኝ እንኳን ዛሬ ሁለተኛ ከእናቴ ሆድ እንደተወለድኩ ሰርጌ ነው ማለት እችላለሁ።
ተመስገን አልኩ። ቅድም እዚህ ውስጥ ገብቼ ተመስገን እውነት አርግልኝ እግዚአብሔር እውነት አርግልኝ እላለሁ። ደስ እላለሁ። ደስ ብዬ ደስ ደሴን አገባለሁ። እኔ ቤትም ተሰርቶልኝ ሰው ሆኜ እንደ ሰው ሽር ብዬ ሄጄ እንደ ሰው ሆኜ ብወጣ የእጄን አልማረርም።
በክፍለ ከተማው 10 የአቅመ ደካማ ቤቶችን ለማደስ እቅድ አለኝ ያለው የአቃቂ ቃሊቲ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት የእቅዱ አካል የሆኑ 3 የአቅመ ደካማ ቤቶችን እድሳት መጀመሩንም አስታውቋል።
10 ቤቶች እናድሳለን ብለን ነው አሁን ይዘን ያለነው። ከዛ ውስጥ ዛሬ ሶስቱን አስጀምረናል ማለት ነው። ለወደፊትም ደግሞ እንደዛው ነው። ደም ልገሳ አለን፣ ማዕድ ማጋራት አለን፣ የአረንጓዴ አሻራ አለን እና ጠቅላላ ደንብ መስራት ያለበት በዚህ በጎ ስራ ላይ በሰፊው እንደ ክፍለ ከተማችን ይዘን የምንሄድበት ሁኔታ ነው ያለው ማለት ነው።
በጎነት ለራስ ነው እንዲሉ በአዲስ አበባ ከተማ ሰፊ የበጎ ፍቃድ ስራዎች እየተሰራ መሆኑ በርካቶችን ካልጠበቁት ሲሳይ እንዲቋደሱ ያደረገ ሲሆን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ኤጀንሲም እያከናወነ ያለው መልካም ተግባር የሚያስመሰግነው መሆኑ ተጠቁሟል። እርስ በርስ መደጋገፍ ሲኖር አንድም የዘመናት የመረዳዳት ባህል ጎልብቶ እንዲታይ እለፈ ሲልም የህሊና እርካታ መስጠቱ አይቀሬ ነውና ተግባሩ ተጠናክሮ መቀጠል እንዳለበትም ተጠቁሟል።
እኛ ኢትዮጵያውያን አንዱ መገለጫችን የሆነው አብሮነታችን፣ መደጋገፍ፣ መረዳዳታችን፣ ይህንን እሴት ማጎልበት፣ ሁሉም በዚህ እሴቶች ውስጥ ገብቶ እርስ በርስ የመደጋገፍ የመረዳዳት ብሂሉን እንዲያዳብር የሚያደርግ ነው። ከምንም በላይ የህሊና እርካታ የሚሰጥ ተግባር ነው። እንደዚህ ደጋፊ አጋዥ የሌላቸውን ሰዎች የአካባቢው ማህበረሰብ፣ የአካባቢው ባለሀብት ተሰባስቦ አለሁልሽ፣ አይዞሽ፣ ከጎንሽ ነኝ ብሎ ከመንግስት መዋቅሩ ጋር በጋራ ሆኖ እየሰራ ያለበት ነው። ይሄ በሁሉም ክፍለ ከተሞቻችን የሚቀጥል ነው።